ጤና ይስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ እንዴት ሰነበትክ?
እንደምን ሰነበትሽ መዓዛ?
የዛሬውም ውይይታችን በወቅታዊ ጉዳዮች ላይ ያተኩራል። ሳምንት ያቆምነው የገለልተኛ ተቋማትን ለመገንባት ፈቃዱ ካለ፣ ሀሳቡ ካለ ይሄንን ወደ ህግና ወደ ተግባር መተርጎም የሚለውን አንስተህ ነበር። ቀጥልበት።
እሺ። ደህንነት፣ መከላከያና ፖሊስ በህግ ምን ይመስላሉ? መጀመሪያ ነገር ህጉ አለን ወይ እንደዚህ የሚል ህጉ ይሄንን ይደነግጋል ወይ? በኢትዮጵያ ህገ መንግስት አንቀጽ 20 ንዑስ አንቀጽ 1 እና 26 ንዑስ ቁጥር 3 የሚደነግጉትን ነገሮች እናያቸው። ስለ ደህንነት ያወራል። ለነዚህ ሲባል በመብቶች ላይ ገደብ መጣል እንደሚቻል፣ ማለት ለአገር ደህንነት ሲባል፣ የአገር ደህንነቱን ጉዳይ የኢትዮጵያ ህገ መንግስት ከሁሉም አስቀድሞ የሚያጠርሰው ለአገር ደህንነት ሲባል በመብቶች ላይ ገደብ መጣል እንደሚቻል ነው። ይህ ነውር የለበትም። ሀያን እንመልከተው። የተከሰሱ ሰዎች መብት ሲገልጽ የተከሰሱ ሰዎች ክስ ከቀረበባቸው በኋላ ተገቢ በሆነ አጭር ጊዜ ውስጥ በመደበኛ ፍርድ ቤት ለህዝብ ግልጽ በሆነ ችሎት የመሰማት መብት አላቸው። ማለት በህዝብ ግልጽ በሆነ ችሎት። እንግዲህ እሱን ተይው፣ ሌላው ሌላው ነገር ያወቅነው እንላለን። ሆኖም የተከራካሪዎችን የግል ህይወት፣ የህዝብን የሞራል ሁኔታና የአገሪቱን ደህንነት ለመጠበቅ ሲባል ብቻ ክርክሩ በዝግ ችሎት ሊሰማ ይችላል ነው። እንግዲህ ልብ አድርጊ፣ በዝግ ችሎት የሚሰማበትን ሁኔታ ሲደነግግ ነው። እና ለዚህ ሲባል፣ ለህዝብ ደህንነት ሲባል
ይዘረዘራሉ። እነዚህ ለህዝብ ደህንነት ሲባል የሚባሉት ጉዳዮች ይዘረዘራሉ።
የህዝብ ደህንነት ምን ማለት ነው? እሱ ነው አንደኛው። ለጠንቋይ የምታዩ፣ ለተርጓሚ፣ ለደርጋቢ የምትሰጪው ነገር ነው። በተግባርማ ምን ማለት እንደሆነ ስልጣኔ ያስተምረናል። ይህ ህገ መንግስት እኮ የእኛ የትግል ውጤት ብቻ አይደለም። ፈረንሳይ አብዮት፣ የእንግሊዝ አብዮት፣ የአሜሪካ አብዮት ያደረገው ነው። እና ልክ ሉሲ ለእኛ ለዓለም አበረከት ነው እንደምንለው ሁሉ እነሱም በዚህ መልክ ያገኙ የእኛም ጭምር ሀብት ነው። እኛ ሀገር ውስጥ መብቀል የለበትም። እና ይሄ ከዓለም ሰራተኞች ተሟጋቾች ያወረስነው ነገር ነው። እና እኛም ቡናን እንዳበረከት ነው እነሱ ነጻነት አበረከቱ ብንል ይቻላል። ብቻ ይሄንን አይደለም፣ ተቃውሞ ምልክት መሆኑንም አበርክተናል እኛ። እና አንደኛው ይሄ ነው። ሁለተኛው ልክ በዚህ አይነት በአንቀጽ 26 ንዑስ ቁጥር 3 ምን ይላል? ንዑስ ቁጥር 3 የመንግስት ባለስልጣኖች የምንም መብት ሲደነግግ ነው። የግል ህይወት privacy፣ የመንግስት ባለስልጣኖች እነዚህ መብቶች የማክበርና የማስከበር ግዴታ አላቸው። የጽሁፌን፣ የቴሌኮሙኒኬሽንን፣ የኢንተርኔቴን፣ የስለላውን ምናምኑን ነገር ላያደርጉ ነው። አስገዳጅ ሁኔታዎች ሲፈጠሩና ብሔራዊ ደህንነትን፣ የህዝብ ሰላምን፣ ወንጀልን በመከላከል ጤናና የህዝብ ሞራልን ሁኔታ በመጠበቅ ወይም የሌሎችን መብት ነጻነት በማስከበር ዓላማዎች በተመሰረቱ ዝርዝር ህጎች መሰረት ካልሆነ በስተቀር የእነዚህ መብቶች አጠቃቀም ሊገደብ አይችልም ነው። ለምሳሌ በኢትዮጵያና በኤርትራ መካከል የነበረው የቴሌኮሙኒኬሽን ግንኙነት የተቋረጠው ለህዝብ ደህንነት ተብሎ ነው። ግን በማን ትዕዛዝ፣ በማን ጣልቃ ገብነትና በግርጌ ማስታወሻነት ከዚህ በፊት ሳናወራው የቀረነውና የሚቆረቁረን ሆዳችንን የሚቆረቁረን ነገር ቴሌኮሙኒኬሽን ከዛሬ ጀምሮ ተገናኝቷል ሲለን ከዛሬ ጀምሮ ተቋርጧል ለምን አይለን? ደሞስ ቴሌኮሙኒኬሽን፣ የኢትዮጵያ ቴሌኮሙኒኬሽን ኩባንያ ኢትዮ ቴሌኮም ይባል፣ ኢትዮጵያ ኮርፖሬሽን ይባል፣ ሉሲ ይባል፣ ብቻ ይህንን በሚባልበት ጊዜ የግል ድርጅት በመንግስት የልማት ድርጅት ህግ መሰረት የተቋቋመ ነው። የመንግስት የልማት ድርጅት ማለት መንግስት አንተን የያዘው፣ የግሉ ዘርፍ እዚህ ውስጥ ገብቶ መስራት ስለማይችል፣ ትርፍ ስለሚያሳድድ፣ ትርፍ በሌለበት ቦታ ላይ እኔ ደግሞ ትርፍ ሳልማልፈልግ ገንዘቤን ከስክሼ ስለማድረግ ነው እንጂ አንተ በግል ህግ መሰረት የምትተዳደር ነህ ብሎ አቋቋመው ነው። ይህ የግል ድርጅት ነው። የግል ድርጅት ማብራት ሲያስገባልኝ ውል አለኝ። ማብራቴን እሱ ሁልጊዜም ማብራት ሊሰጠኝ፣ ማብራት የሚያቋርጥ ሲሆን ከ24 ሰዓት አስቀድሞ ማቋረጡን ሊነግረኝ፣ እኔ ደግሞ በየወሩ መጨረሻ ላይ ለገንዘብ ሰብሳቢው ወይም እዛ ሄጄ ልከፍል ነው። መኪና ገጭተህ፣ በመኪና የኤሌክትሪክ pole ገጭተሃል ብሎ መብራት ሊያቋርጥብኝ አይችልም። እሱ ህግ አስፈጻሚ፣ እሱ ዳኛ፣ እሱ ከሳሽ ሊሆን አይችልም። ሄዶ ፍርድ ቤት ከውላችን ውጭ የሆነ ነው። ስለዚህ የኢትዮጵያ ቴሌኮሙኒኬሽን ይህንን አቋርጥ ሲባል ነገ የግል ሰው ቢሆን እንዴት ነው የሚያቋርጠው? የዚህን mechanism አይነግሩንም። ሲቋረጥ ይከፈታል።
አሁን ለምሳሌ ትዝ ይልሽ እንደሆነ የመጀመሪያው የሞባይል ቴሌፎን ሲመጣ SMS አልነበረንም። ከዛ በኋላ ከ3 ዓመት በኋላ ሲያመጡት አዲስ ግንኙነት አምጥተናል SMS የሚባል ብለው መስከረም ላይ እንደዚሁ በጨዋታ መልክ ሰጡንና ስንጠቀምበት ቆይተን ምርጫ 97 ሲመጣ ለ2 ዓመት ዘጉት። ከዛ በኋላ ከተከፈተ በኋላ ደግሞ bulk SMS እንዳናደርግ ከለከሉን። ማለት አሁን SMS የድር ወይም የዕቁብ ባልደረቦችን ለመድረስ ብፈልግ ለ100 ሰው መላክ ይችላሉ። አሁን በየቦታው የሚላክልን bulk በቴሌኮሙኒኬሽን ጉዳይ ነው። ከ10 ነው ከምናምን በላይ እንዳይሆን አደረጉት። ይህን ከዛ በኋላ ደግሞ ኢንተርኔት ሲዘጋ ምን ሲዘጋ ምን ተብሎ አይ እኛ አይደለንም እኮ የእኛ ስለምንጋራው ነው ይሄንን መንገዱን ምናምን። እንዲህ ይሄ ነገር አይነገረንም ወይ? ምንድን ነው ህዝብ መረጃ የማግኘት መብት ማለት? ሲጠይቅ ብቻ እኮ አይደለም፣ ይሄንን ማወቅ አለብን የሚባለው ጥያቄ ድፍንፍን እንዳለ ነው። እና አሁን ሹማምንት እየተነሱ ምናምን እያሉ ነው። የሹማምንት መነሳት ብቻ አይደለም፣ አሰራራቸውን የዱሮው ጥፋት ይሄ ነው፣ ይሄ ሰውዬ የተነሳው በዚህ ምክንያት ነው፣ ይሄን ሰውዬ ያነሳ ነው በቂ ስላልሆነ ነው እንጂ አምባሳደር ልናደርገው ስለፈለግን አይደለም የሚባል ነገር መነገር አለበት። እና አሁን ወደ ደህንነቱና መከላከያ ጉዳይ ስንመጣ እዚህ ለህዝብ መብቶች ሲባል የተደነገጉ መብቶች የሚገደቡበትን የሚያነሳለን።
እንመለስ።
ከዛ ቀጥሎ በህገ መንግስቱ 51 ንዑስ ቁጥር 6 መሰረት የፌዴራል መንግስት ስልጣንና ተግባርን ሲደነግግ ህገ መንግስቱ የሀገርና የህዝብ የመከላከያና የደህንነት እንዲሁም የፌዴራል መንግስት የፖሊስ ኃይል ያደራጃል ብሎ ስልጣኑን ለፌዴራል መንግስት ሲሰጥ ነው ስለ ህዝብ ደህንነት፣ ስለ መከላከያ የሚያወራው። National defense ን፣ public security ን፣ ፌዴራል ፖሊስን የማቋቋም ስልጣን የፌዴራል መንግስት ስልጣን ነው። ሁለተኛው 55 ንዑስ ቁጥር 7 ላይ የህዝብ ተወካዮች ምክር ቤትን ያው የፌዴራል መንግስት ስልጣንና ተግባር ሲደነግግ የፌዴራል መንግስት የሀገርና የህዝብ መከላከያ የደህንነትና የፖሊስ ኃይል አደረጃጀት ይወስናል። እሱ ማለት ሀገር መከላከያን የሚያቋቁመው ሀገር መከላከያ የክልል ስልጣን አይደለም ማለት ነው። ከክልል ስልጣንም በላይ የህዝብ ተወካዮች ምክር ቤት ነው፣ የጠቅላይ ሚኒስትሩም አይደለም፣ የሌላም አይደለም። እና የፌዴራል መንግስት የሀገርና የህዝብ መከላከያና የደህንነት ፖሊስ ኃይል አደረጃጀት ይወስናል የፌዴራል መንግስቱ። ቀጥሎ ባይደንቅሽ እና አድማጮቻችንም ድንገት እንዳይደነግጡ በስራ አፈጻጸማቸው ረገድ እነዚህ የህዝብ መከላከያና የሀገር መከላከያና የህዝብ ደህንነትና የፖሊስ ኃይል በስራ አፈጻጸማቸው ረገድ የሚታዩ መሰረታዊ የዜጎችን ሰብአዊ መብቶችና የሀገር ደህንነትን የሚነኩ ጉዳዮች ሲከሰቱ ያጣራል፣ አስፈላጊ እርምጃዎች እንዲወሰዱ ያደርጋል። የህዝብ ተወካዮች ምክር ቤት ያጣራል።
የሚያጣራው።
የህዝብ ተወካዮች ምክር ቤት 27 ዓመት ሙሉ አንድ የመከላከያ ጉዳይን ጠይቆ ና እንዲህ ሀገር አበላሽተሃል፣ እንዲህ አድርገሃል ብሎ ጠርቶ ያውቃል ነው? ስላልተፈጸመ ነው። ፌዴራል ፖሊስን ጠርቶ ምን አደረግክ ብሎ ጠርቶ ያውቃል? ፌዴራል ፖሊስ የ9 ወር የአፈጻጸም ሪፖርት ለማቅረብ ፈቅዶ ወዶ ሲመጣ የምንሰማው በስተቀረ ብሎ ያውቃሉ? 1 ሚሊዮን ህዝብ በቅርቡ ሲፈናቀል ና ብሎ ጠርቷል?
ሰው ሲፈናቀል
1 ሚሊዮን ህዝብ በሀገር ውስጥ ሲፈናቀል ይሄ እኮ በርማ አይደለም የሆነው።
በአገር ውስጥ ሲፈናቀል
ወይም የሀዘን መግለጫ ያስተላልፋሉ ተወካዮች ምክር ቤት በእርስ በርስ ግንኙነት መሰረት። የኢትዮጵያ ህዝብ ከሶማሌና ከኦሮሚያ ክልል ሲፈናቀል እንዲህ አድርጓል። ሌላው ህገ መንግስቱ ስለ ደህንነትና ስለ መከላከያ የሚያወራው በአንቀጽ 87 የመከላከያ መርሆች በሚለው የመከላከያ ተግባር ይዘረዝርና ከፖለቲካዊ ድርጅቶች ወገናዊነት ነፃ በሆነ አኳኋን ይከናወናል ይላል። ልብ አድርጊ እንግዲህ እንደው ድንገት ዝም ብለሽ የማንንም ሀገር እዚህ አፍሪካ ሀገር የኬንያን ህገ መንግስት ናሚቢያን እንዲሁ ዝም ብሎ ታገኘ መጀመሪያ ይሄ public security የሚባሉትን ነገር defense ኡን፣ መከላከያውን፣ intelligence ኡን፣ ደህንነቱን እና ፖሊሱን ነው የሚያከላክሉ።
ፖሊሱን።
እነዚህ ገለልተኛ ናቸው። እነዚህ civil oversight ማለት የበላይ ጠባቂ ገልጦ የሚያይ እግዚአብሔር አላቸው ተብሎ በህገ መንግስት ደረጃ principle ይደረጋል። የኢትዮጵያ ህገ መንግስት ምንም እንከን የሌለው ነው የሚባለው ውሸት የሚሆነው ይህንን መጀመሪያ ነገር አይደለም። እንደ መከላከያ ሰራዊቱ የህዝብ ደህንነቱን የፖሊሱን አይናገርም ወይም አንድ ላይ ጠግኖ እንደዚህ አያደርግም፣ አይቀመጥም።
በግልጽ አልተቀመጠም።
ይሄ ለምንድን ነው የሚያስፈልገው? ይሄ ለምንድን ነው የሚያስፈልገው? ህገ መንግስቱ ውስጥ እኮ ባርነት የተከለከለ ነው ወይም ባርነት ምናምን አከል ነገሮች አሉ ብሎ የሚናገረው ዛሬ ባሪያ ይሸጣል፣ ይለወጣል። አንቺ በሰው ልጅ ላይ፣ በሰው ስጋ በለበሰ ሰው ልጅ ላይ የባለቤትነት መብት አለሽ ብሎ እኮ አይደለም፣ ለመከልከል ነው። መከልከል ስላለብሽ ነው።
ስለዚህ መገለጽ ነበረበት።
መገለጽ አለበት። ኢትዮጵያን በመሰለ ደግሞ ህግ ኖሮም ማጭበርበር በሚቻልበት ሀገር፣ ህግ ኖሮም ህጉን መሸወድ ለተፈለገው ዓላማ ማዋል በሚቻልበት ሀገር ይሄ ነገር መገለጽ አለበት። አሁን የመከላከያ ሰራዊቱን ህጋችን እንየው። የመከላከያ ሰራዊት ህግን ስንመለከት ገለልተኛነቱን በመደበኛው ላይ ባይናገረውም በመግቢያው ላይ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የመከላከያ ሰራዊት የሀገሪቱን ሉዓላዊነት የሚያስከብር፣ የብሔሮች የብሔረሰቦችና የህዝቦችን ሚዛናዊ ተዋጽኦ ያካተተና ፖለቲካ ድርጅቶች ወገናዊነት ነጻ በመሆን ተግባሩን እንዲያከናውን የተደራጀ መሆኑን ይገልጽልናል። ይሄ የምርጫ ህጋችን እዚህ መከላከያ ሰራዊቱ ህግ ላይ ሳይሆን ከሌላው ሁሉ በላይ የምርጫ ህጋችን በአንቀጽ 47 በምርጫ የሚወዳደሩ የመንግስት ሰራተኞችን መብት በሚደነግገው አንቀጹ አንደኛ ማናቸውም የመንግስት ሰራተኛ በግሉ ወይም በፖለቲካ ድርጅት አባል በመሆን ለምርጫ መወዳደር ይችላል ይላል። ብልሽ እንደዛ ለምርጫ መወዳደር ብቻ ሳይሆን የመምረጥና የመመረጥ መብት አለሽ። ስለዚህ ወታደርም ዜጋ ነው፣ ይመርጣል፣ ይመረጣል። በምርጫ ውድድር በመግባቱ ምክንያት ተፈላጊውን የስራ ውጤት እስካመጣ ድረስ በውጤቱ ልክ የማግኘት ምናምን ከላይ በንዑስ አንቀጻት የተደነገገው ዳኛ፣ ወታደር ወይም ፖሊስ በራሱ ወይም በፖለቲካ ድርጅት አማካኝነት እጩ ተወዳዳሪ ሆኖ ከቀረበ የያዘውን የመንግስት ስራ መልቀቅ አለበት። ዳኛ፣ ወታደርና ፖሊስ በምርጫ ውድድር ጊዜ ማናቸውንም ተወዳዳሪ ለማስመረጥ በመደገፍ፣ በመናገር፣ በመጻፍና በመሳሰሉት ተሳታፊ አይሆንም። ማናቸውም ወታደር ወይም በፖሊስ በፖለቲካ ድርጅት ስብሰባ ወይም በምርጫ እንቅስቃሴ መለዮውን አድርጎ መሳተፍ አይችልም። መለዮውን አውልቆ ግን ይችላል የማለት ያህል ነው። ለማንኛውም እንደዚህ ይልና የፖለቲካ ፓርቲዎች ምዝገባ አዋጅ ደግሞ በአንቀጽ 58 በዚህ አዋጅ አንቀጽ 4 ንዑስ አንቀጽ የተደነገገው ቢኖርም የሚከተሉት ሰዎች በፖለቲካ ፓርቲ አባልነት ለመንቀሳቀስ አይችሉም። ዳኛ፣ የመከላከያ ሰራዊት አባል፣ የፖሊስ አባል። እነዚህ ሰዎች በፖለቲካ ፓርቲ አባልነት ለመንቀሳቀስ ከፈለጉ የመንግስት ስራቸውን መልቀቅ አለባቸው። ይሄ የተደነገገውን የጣሰ ሰው ከያዘው የመንግስት ስራ በራሱ እንደለቀቀ ይቆጠራል ይልሻል። ፖሊስ ከ1930 ምናምን ዓመተ ምህረት ወዲህ የተቋቋመበት አዋጅ የመጀመሪያው እና ሁለተኛው በየጊዜው 3 ጊዜ ተቋቁሟል። 92 ዓመተ ምህረት ከዛ በኋላ ደግሞ እንደዚሁ የወጣው የ92 እና የ95 መጀመሪያ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት ታማኝና በህገ መንግስቱ መሰረት ተገዢ የሆነ፣ ለሙያ በቂ የሆነ ስልጠና የተሰጠው፣ ብቃት ያለው፣ ለህዝብ አገልጋይ፣ ሰብአዊና ዲሞክራሲያዊ መብቶችን የሚያከብርና የሚያስከብር፣ የህዝብን ሰላምና ደህንነት የሚያረጋግጥ የተጠናከረ እሱን አይደለም የሲቪል ፖሊስ ተቋም እንዲኖር ማድረግ አስፈላጊ በመሆኑ ነው። ፖሊስ ሲቪል ነው ይላል። በዚህ ምክንያት ወታደራዊ ማዕረግን አስቀረ። ጀነራል ምናምን፣ አስር አለቃ፣ መቶ አለቃ፣ ኮሎኔል፣ ሻለቃ የሚለውን አስቀረ። ኢንስፔክተር፣ ኮማንደር፣ ብቻ እንደዚህ አይነቶቹን አሁን ለጊዜው የማላያቸውን እንግሊዝኛ ለወጠ። ለምን ማዕረግ የለውም ወታደር አይደለም ብሎ ነው። ይሄ በምን እንደሚገለጽ በ92ቱም በ95ቱም የሌለው ዝም ብሎ የስም ጌጥ ብቻ ሆኖ ቀርቶ ህይወት የሌለው ነገር ሆኖ ቀርቶ በመጨረሻ ላይ በአሁን በስራ ላይ ባለው ሲተካ የፌዴራል ፖሊስ ሲቪል ነው የሚለው ቀረና ለምን እንደሆነ ሞክረን ሞክረን ደከመንና ተው ነው የሚለውም እንኳን ለህዝብ ዜና ሳይሆን ሲቪል ተቋም መሆኑን ተው ነው ሳይሆን እሷን አወጡና የፌዴራል ፖሊስ ተቋም በማንኛውም የፖለቲካ ድርጅት ገለልተኛ የሆነ ህብረተሰቡን በእኩልነት የሚያገለግል በፖሊሳዊ ስነ ምግባሩ የታነጸ ምናምን ሆኖ ቀረ እና ፖሊስ እንዳየነው በተለያዩ የተልከሰከሱ አንቀጾች በዛም በዛም ተደርጎ ገና ጠጋኝ በሚያስፈልጋቸው አንቀጾች እንደዛ ከሆነ በኋላ ልብ አድርጊ እስካሁን ድረስ ደህንነቱን የሚመለከተውን አልነገርኩሽ። ከተደረገ በኋላ
ግን ሆነ ወይ ነው ሆነ
አልሆነም። አሁን አንድ ምሳሌ ልንገርሽ። እዚህ በፊት አውርተነዋል እኔና አንቺ፣ ከዚህ በፊት አይተነዋል እኔና አንቺ። ምን ነበረ አንድ ጊዜ ያሬድ ሹመቴ የነገረንን በአራት ፖሊስ የተደበደቡ ሰዎች ወይ እነሱ ወይ እኔ ኢትዮጵያ አይደለንም አሉ ብለን ከ3 ዓመት በፊት ምናምን ይሆናል ይመስለኛል። እና ምንድን ነው ያሉት? በፌስታል የተቋጠረ ነገር ይዞ ይሄዳል።
ይሄዳል።
ፖሊሶቹ አጠገብ ሲደርስ በመሃላቸው አቋረጠ። በመሃላቸው ልጅ እግር የሆነው ፖሊስ ሰውየውን ጎትቶ ወደኋላ መለሰው። ይሄ ያሬድ ምስክርነት አቤት አላቸው ሰውየው።
ጽሁፍ ነው።
ለምንድን ነው በመሃላችን ያቋረጥከው አለው። አላየኋችሁም ይቅርታ። እንዴት አላየኋችሁም ትላለህ አለው ሌላው። ምን አጠፋሁ ብሎ መለሰ። ፖሊሶች እኮ ነን አለው አንዱ። ፖሊስ ማለት ህዝብ ነው አለ ቆፍጠን ብሎ። እሱ አወቅኩ ብሎ እሱ ተባበርኩ ብሎ ነው። አንተማ ሌላ ተልእኮ አለህ አለው። እና አሁን ይሄንን ተልእኮ አለ ማለት ፖሊስ ውስጥ የተቀረጸ አእምሮ ምን ማለት ነው? አዎ ተልእኮ አለኝ ቢለው ምን ሊል ነው? ተልእኮ እኮ መኖር ወንጀል አይደለም። ተልእኮውን በህገወጥ መንገድ መፈጸም ነው ወንጀል የሚሆነው እንጂ እሱ ሌላ ተልእኮ፣ አዎ ይሄንን መንግስት መገልበጥ ነው ተልእኮ ብሎ ቢይዝ፣ ዝም ብሎ ቢያልም፣ ህልም አየህ ተብሎ ተልእኮ አለኝ ነው። እንደዛም አላለም፣ ዝርዝሩን አልተናገረም። ተልእኮ ለዛውም ተርጉመው እነሱ እንዲህ የመሰለ የታጠቡ ሰዎች ፖሊስ በሚሆኑበት ሀገር እንዲህ የመሰሉ indoctrination የሚባል department በመከላከያ ሰራዊት ውስጥ ባለበት ሀገር አጠባ ማለት እኮ ነው። ማተም ማለት እኮ ነው። ምንድን ነው የምልሽ፣ በሃይማኖት መለወጥ ማለት እኮ ነው። ባለበት ሀገር እንዴት አድርጎ ገለልተኛ ተቋም ሊኖር ይችላል? ነው ብትዩም በህግ ብታወጪውም አይደለም። የደህንነቱን ጉዳይ ስንመለስ ደግሞ በደህንነት ጉዳይ የደህንነት ህጋችንን ስንመለከተው አንደኛ ነገር ለስም ያህል እንኳን ለወግ ያህል እንኳን የትም ቦታ ላይ የብሔራዊ መረጃና ደህንነት አገልግሎት ከፖለቲካ ነፃ የሆነ ምናምን የሚል ማስመሰል እንኳን የለውም። እንደውም ይሄ ተቋም
የተቋቋመበት አዋጅስ
አለ እኮ አይልም እኮ ነው የምልሽ። እንደዛ ብሎ ማስመሰል የለበትም። የተቋቋመበት አካል ማስመሰልም የለውም። እንደዚህ ነው ምናምን የለውም። እንደውም ይሄ ተቋም ከስራዎቹ መካከል አንዱ የደህንነት ማረጋገጫ መስጠት ነው። የደህንነት ማረጋገጫ ማለት አንድ ሰው ለታጨበት ወይም ለሚመደብበት የስራ ኃላፊነት ለማንኛውም መንግስት ተፈላጊ ስብዕና ያለው መሆኑን ልዩ ልዩ ዘዴዎችን በመጠቀም የሚደረግ የማጽናትና የማጣራት ሂደት ነው። አምባሳደር ብትሆኚ ከውጭ ጉዳይ ሚኒስቴር ጋር በመተባበር፣ ዲፕሎማት ብትሆኚ፣ የፖሊስ ኮማንደር ወይ ምናምን ብትሆኚ security clearance የሚሰጥ ነው። የአብይ አህመድ ጠባቂ ለመሆን ብትመደቢ የሚሰጥ ነው። ይህንን የመሰለ security clearance ለመላው ኢትዮጵያ የሚሰጥ ተቋም እንዲሁም ደግሞ በዚህ ላይ በበጀት አጠቃቀማችን በተቻለ መጠን ግልጽ የመንግስት አሰራሮችን ተከትሎ የሚከናወን መሆን አለባቸው ያሉትን ነገር ስታይ ምን ይላል በህጉ? በጀትን ሲመለከት የአገልግሎቱ በጀት service ነው የሚባለው፣ የደህንነትና የመረጃ አገልግሎት ድርጅት ነው። በመንግስት ገንዘብና ጠቅላይ ሚኒስትሩ በማስፈቀድ ለተልእኮ ማስፈጸሚያ እንዲውል ከሚደረግ ከአገልግሎት ጊዜያቸው ያበቃ የተለያዩ ንብረቶች፣ የስራ መሳሪያዎች በመሸጥ ከሚገኘው ገቢ፣ ከኢሚግሬሽን እና የዜግነት ጉዳይ ከአገልግሎት ከሚገኘው 50% በኢትዮጵያ በጀት ውስጥ ከታክስ ውጪ
ከታክስ ገቢ ከሚሰበሰበው
ውጪ ትልቁ ገንዘብ የሚገኘው ከፓስፖርትና ቪዛ እንትን ነው። ከታክስ አገልግሎት ውጪ የ service ማለት ከንግድ ፈቃድ ምናምን ኢምንት ናቸው እነዚህ። እሱንም ከ50% እና ከሌሎች የሂሳብ መዛግብትን ሲናገር አገልግሎቱ ማለት ይሄ ድርጅቱ የተሟላ ትክክለኛ የሆኑ የሂሳብ መዛግብትን ይይዛል። የአገልግሎቱ የሂሳብ መዛግብትና ሰነዶች በውጭ ኦዲተሮች ይመረመራሉ። በዚህ አዋጅ በአንቀጽ 12 ንዑስ ቁጥር 2 የተደነገገው እንደተጠበቀ ሆኖ የአገልግሎቱ ሂሳብ መዛግብትና ሰነዶች በዋናው ኦዲተር ወይም እርሱ በሚሰማቸው ኦዲተሮች ይመረመራሉ። አንቀጽ 12 ምን ይላል? ጉዱ እሱ ላይ ነው። አንቀጽ 12 ምን ይላል? የዳይሬክተር ጀነራሉን ስልጣንና ተግባር ሲገለጽ ብሔራዊ ጥቅምንና ሀገራዊ ደህንነትን ሊጎዳ የሚችል ምስጢር ይባክናል የሚል ምክንያት ሲኖረው የአገልግሎቱን የሰው ኃይል profile፣ የሂሳብ መዛግብትና ሰነዶች፣ የክፍያ ማስረጃዎች፣ የሥራ መሳሪያዎች፣ የመረጃ ምንጮች፣ አሰራሮችና መመሪያዎች እንዲሁም የሥራ ውጤቶች እጅግ ብርቱ ምስጢር ብሎ በመሰየም ለማንኛውም አካል እንዳይገለጽ ያደርጋል ይልሻል። የኢትዮጵያ የመረጃ ነጻነት ሕግ በሙሉ መረጃ ግልጽ ነው ከተከለከሉት በስተቀር ብሎ ይደነግጋል። የሚከለክለው ደግሞ የሀገር ፓርላማ ነው ይላል። አሁን ለዳይሬክተር ጀነራሉ፣ ዳይሬክተር ጀነራል ማለት የደህንነቱ የአገልግሎቱ ዋና ስራ አስፈጻሚ ማለት ነው።
አገልግሎቱ ኃላፊ
እና ይሄ ለአንድ የድርጅት በመረጃ ሕግ ሊገዛ በሚገባው አንድ ድርጅት ላይ ለአንድ ድርጅት የሚከለከሉና የሚፈቀዱ ነገሮችን ለሱ ስልጣን ትሰጪዋለሽ። እና ገለልተኛነት በሕግም እንኳን የሚታይበትና የሚኖርበት አይደለም። ስለዚህ የሀገራችን ወገንተኛ ያልሆኑ ድርጅቶች በምንልበት ጊዜ
እንግዲህ አብዱ፣ ምናልባት ለዚህ አገልግሎት ሚስጥራዊነቱም ከፍተኛ ስለሚሆን ሊሆን ይችላል።
አዎ፣ ለፓርላማ ቋሚ ኮሚቴ የሚደበቅበት ምክንያት ምንድን ነው?
ይሄ የተሰጠው እርግጥ
ለፍርድ ቤት የሚደበቅበት ምክንያት ምንድን ነው? ለፍርድ ቤት ይሄ በሰው ልጅ ሕይወት ላይ በህገ መንግስት ላይ ውሳኔ መስጠት ይችላል ብለሽ ያቋቋማሽውን ፍርድ ቤት ምስጢር ነው የተባለውን ነገር ሳታይ ነው የምታደርገው ብሎ ማለት ይህ ሀገር መላ ሰራ አካላቱን አያምንም ማለት ነው። የተወሰነ የሰራ አካላቱን ብቻ ነው፣ አፍንጫውን ብቻ ያያል፣ አይኑን ብቻ ያያል። አይን ብቻውን የሚሰራ ነገር አይደለም። የሰራ አካላታችን አንድ ላይ ተዋህዶ ነው መስራት ያለበት።
ያው ደግሞ በአንድ ግለሰብ ላይ
በአንድ ግለሰብ በአንድ ድርጅት ላይ ሀገርን ማንጠልጠል ማለት ነው።
በአንድ ድርጅት
እና የሀገሪቱ ፌዴራላዊም ሆነ ክልላዊ አውታራት ከአንድ ውስን ቡድን ወይም ቡድኖች ተቆጣጣሪነት፣ ለዛውም ደግሞ እኮ በራሱ የሚሰራና እንደ ተጠሪነቱ ለመንግስት የሆነ እኮ አይደለም፣ የሚያዳልጠውና የሚያጋድልበት ድጥ አለው ቡድናዊ ስለሆነ። እና እንደዚህ ከከኝ ልከክልህ አሰራር ያልተላቀቁ ድርጅቶች ይዘን ለህግና ለስራ ኃላፊነት መታመን መጎናጸፍ ያልቻሉ አሰራሮችን ይዘን የዲሞክራሲ ግንባታ ጉዳይ ልናነሳ እንችል። አሁን የመከላከያ ሰራዊቱን ጉዳይ ጠቅላይ ሚኒስትር አብይ ገልጸውታል። እና ያን ጊዜ የመከላከያ ሰራዊት አባላትን ሰብስበው በተናገሩበት ጊዜ ምንድን ነው ያሉት? ኃይለ ማርያም ተነስቶ አብይ ሲመጣ ትዕዛዝ መቀበል የሚቀጥል army ነው የሚያስፈልገን። በቃ ወንበሩን የያዘው ሰው ሾፌሩ ቁልፉን ሲያንቀሳቅስ የሚነዳ መኪና፣ እርግጥ መንጃ ፈቃድ ያለው መሆኑን የሚጠይቅና የሚነዳ መኪና። መንጃ ፈቃድ ያልያዘ ሰው አይነዳውም። መንጃ ፈቃድ የያዘ ሰው ማለት በህጋዊ መንገድ መጣ ወይ ማለት ነው። አንዳንድ መኪናዎች ጠረን የሚያሸቱም አሉ።
በአሻራ በራቸው የሚከፈት አለ።
በአሻራ ምናምንም የሚላሉ። አዎ።
እሺ።
እና ምን አሉ? ኢህአዴግ ፖለቲካዊ ስራውን መስራት አቅቶታል። ድብ አርጊ ድብ አርጊ ሰውየው የሚሉትን ኢህአዴግ ፖለቲካዊ ስራውን መስራት አቅቶት በሱ ስንፍና የወደቀ እንደሆነ ህዝብ የመረጠው ፓርቲ ጋራ መቀጠል የሚችል army መሆን አለበት ነው ያሉት። ለዛውም አለሳልሰው ችግር ህመም ስላለን አይደለም። ኢህአዴግ ቢወርድ ኢህአዴግን ሰው ቢጥለውና ሌላ ፓርቲ ቢመጣ ለምን አላሉም? ኢህአዴግ ፖለቲካ ስራውን መስራት አቅቶት በሱ ስንፍና የወደቀ እንደሆነ ነው ያሉት። ይህን ያህል የሚፈራ army ነው። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የጦር ኃይሎች ጠቅላይ አዛዥ ይህን ያህል ትሁት የሆኑ ዘንድ ገለልተኝነታችን ያስገድደናል። ገለልተኛ ለመሆናችን ከመጣው ጋር እየመጣ የሚሄድ army ከሆነ ኪሳራ ነው አሉ። በፓርቲ ጨዋታ ውስጥ የማይሳተፍ ኃይል ነው የሚያስፈልገን አሉ። በወደቀ ሀገር ውስጥ የተከበረ ጀኔራል አይኖርም። ለራሳችሁም ስትሉ የወደቀ ሀገር የሚያከብረው ጀኔራል የለውም። ጠንካራ ሀገር ያለው 10 አለቃ ይሻላል ከወደቀ ሀገር ጀነራል። እና ለራሳችሁ ስትሉ እውነት ነው። የእኛ ጀነራሎች የት ነው ያሉት? እዚህ ሀገር በክብር እኮ አይደለም ያሉት፣ ውጭ ሀገር ነው ያሉት። ጀነራሎች አልነበሩም?
ነበሩ።
ያው ጀነራሎች ነበሩ። ጀነራሎች ማለት ሙሉ ጀነራሎች ላይሆኑ ይችላሉ። እና ከፖለቲክ በግለሰብ ደረጃም በቡድን ደረጃ መለየት አለብን።
በጣም ብዙ የቀድሞ የመከላከያ ሰራዊት አባላት በየሀገሩ አሉ።
በየሀገሩ security officers ካደላቸው ሆነው እያገለገሉ ነው። እና በተሳካ ኢትዮጵያ ውስጥ ያለ 10 አለቃ ከነሱ አይበልጥም ወይ? እሳቸው እንዳሉ እና እንዲህ አይነት ሀገር ካልመሰረትን የኢትዮጵያ ህገ መንግስት ካለው ገዢ ፓርቲ ጋር እድሜው አንድ ላይ ያጥራል። ይሄ በሰንደቅ ዓላማውም እያየነው ነው። እንኳን በህገ መንግስቱ ሰንደቅ ዓላማውን ራሱን በቃ የኔ ነው ማለት የገዢው ፓርቲ ቡድን ፍላጎት በየጊዜው እየተለጠፈበት በቡድን ንብረትነት እየታየ የሚጠመድበት ታሪክ አላከትም ያለው በዚህ ምክንያት ነው። በኃይለ ሥላሴ
ቋሚ የሆነ ጊዜ ረጅም ጊዜ እድሜ ያለው።
አዎ፣ ከኢትዮጵያ ህዝቦች አልፎ ባለፈው ጊዜም እንዳልነው እኮ ይሄ ደም ሞገስ ያለው ሰንደቅ ዓላማ እኮ ነው። የመላው ጥቁር ህዝብ የነጻነትና የአሸናፊነት የተቃውሞ ምልክት ሆኖ ያገለገለ ሰንደቅ ዓላማ ኢትዮጵያ ውስጥ ለምንድን ነው እንደዚህ የሚሆነው? አሁን ይኸው በአማራ በአርባ ምንጭ በምናምን 500 ሜትር ርዝመት ያለው የሚደረግበት ምክንያት ለምንድን ነው? ተቃውሞ እኮ ነው። ተቃውሞ ነው። እና ይሄ ባንዲራ ባለኮከቡ ኢህአዴግ አይን ከመታየት ወጥቶ የኢትዮጵያ ሕዝብ ኃይል ለመሆን የሚያበቃ ልባዊ ተቀባይነት ማግኘት አልሆንልህ ያለበት ምክንያት ለምንድን ነው ብለን ለምን ራሳችንን አንጠይቅም?
ምንድን ነው ችግራችን?
ምንድን ነው ችግራችን? በሌላ በኩል ደግሞ ባለኮከቡ ሰንደቅ ዓላማ ውጪ ልሙጡ ሰንደቅ ዓላማ አይሆንም የሚል የህዝብ ክፍል ደግሞ እንዳለ ማወቅ አለብን። ያንንማ የድሮውን ስርዓት ልትመልሱ ነው። ያንንማ ምንድን ነው የሚል የማይናቅ ሰልፍ ከወጣው የማይተናነስ የህዝብ ክፍል እንዳለ ማወቅ አለብን።
አለ
እና ይሄ ልባዊ ተቀባይነት ማግኘት አቃተን ለሱ ሲባል ቅጣት በሚያስከትል ህግ አማካኝነት ነው አክብሩልን፣ አዘውትሩልን ማለት የጀመርነው። እንዲያም ሆኖ ዛሬም ቅጣቱን ይሻለኛል ተብሎ ኢህአዴግን የመቃወም እንቅስቃሴ ባንዲራውን ባለመያዝ አማካኝነት መገለጹ አሁንማ በተለይ እየተስፋፋ ነው።
ግን ባንዲራ በፖለቲካ አቋም ውስጥ ገብቶ እንዲህ የንትርክ መሆን አለበት ወይ?
እንግዲህ ሁለት ነገሮች አሉ።
የንትርክ ምንጭ ማለት ነው።
ምልክቱ እውነትሽን ነው። አሁን ምልክቱን በመቃወም እንደዚህ በማድረግ የጋራ መግባቢያ ያለው ሰንደቅ ዓላማ መጀመሪያ ነገር ህገ መንግስቱንም ስናጸድቅ ሆነ የህገ መንግስቱ ስናደርግ ምንድን ነው የዚህ እልክ ጉዳይ ተደርጎ ነው። እናውቃለን እንዴት እንደተደረገ እናውቃለን፣ እንዴት የሰንደቅ ዓላማ ቀን እንዴት እንደታወጀ። አሁን ልብ አድርጊ፣ 2-3 ወር ያህል አይቀረንም። ጥቅምት ላይ ነው የሰንደቅ ዓላማ ቀን የሚደረገው። ይህንን አንድ ነገር ካልተደረገ በስተቀር የዛሬም የጋራ መግባቢያ ያጣ ቀን ሆኖ ወይም ተድበስብሶ ይቀራል ወይም የተወሰኑና የአብይ መንግስት ምን ልበልሽ የተከፋፈለ መሆኑን የሚያሳይ ነገር ነው የሚሆነው።
ስለዚህ ከዛ ሌሎች ሀገሮች ምንድን ነው የሚያደርጉት?
የሌላ ሀገርማ ሰንደቅ ዓላማውን እኮ በተቃውሞ ከሰንደቅ ዓላማው ጀርባ ያለውን ፖሊሲ ይቃወማለሁ ብለሽ በሰላም ሀገር ማቃጠልም ይቻላል። ሰንደቅ ዓላማውን ተቃውሞ እኛ እዛ ድረስ አይደለም የደረስነው። ሰንደቅ ዓላማው ሰንደቅ ዓላማ አይደለም ማለት ላይ ነው አሁን የቆምነው። የዛ ላይ ነው የተገተርነው። ሰንደቅ ዓላማውን ፍቅር አይደለም የጠፋው እኮ ሰንደቅ ዓላማውን ከማፍቀር የተነሳ ይህ ሰንደቅ ዓላማ አይደለም ማለት ነው የተጀመረው።
አዎ፣ ግን የሚያስማማንን መንገድ
የህግ አወጣጣችን ስርዓታችን ራሱ መታየት አለበት። መደማመጥም አለብን። ያንን ልሙጡን የሚቃወመው ምክንያት ያለው ህዝብ እንዳለ መረዳት አለብን። ይሄንን ደግሞ የሚቃወመው ደግሞ ምክንያት እንዳለው መረዳት አለብን። ስለዚህ በረጋ ነገር ለዚህ ነው ቅድሚያ ተግባር ሰንደቅ ዓላማው ይለወጥ አይለወጥም ሳይሆን አገሪቷን የዲሞክራሲ የሐሳብ መነጋገሪያ መጀመሪያ እናደርጋለን።
ለምን እኮ እንደተነሳ እናውቀዋለን። አብዱ ቅድም ጫፍጫፉን አንተም እንዳነሳኸው ይሄ ባንዲራ ጨርቅ ነው ጨርቅ አይደለም ከሚለው ክርክር
ልክ ነው። እሱማ ሰንደቅ ዓላማን የተቃውሞ መሳሪያ ያደረገው ከኢህአዴግ የበለጠ ሌላ አለ ወይ? ኢህአዴግ እኮ ነው መጀመሪያ።
ከዛ በፊት እንግዲህ እነ አቶ አብርሃም ያየህ ናቸው መጥተው
በቃ እነሱም ሁሉ አቀጣጠሉት። ከዛ በኋላ አልሰምቶም ወይ ጎጃም ትዝ አይልሽም
ይለኛል። እና ከዛን ጊዜ ጀምሮ የመጣ ንትርክ ስለሆነ
እንዴ ሰንደቅ ዓላማውን አውርደው የራሳቸውን ሰንደቅ ዓላማ ሰቀሉ ተብሎ የግንቦት 20 ማታ የ Voice of American እንትን ፈልጊ ዜና ከ27 ዓመት በፊት በቃ ማን ነበረ ከዚህ ይዘግብ የነበረው?
አብርሃም
የቢቢሲ ጋዜጠኛም ለማንኛውም ዛን ቀን የአብርሃም ፍስሐ ድምፅና የሰንደቅ ዓላማውን ወሬ ሙሉ የያዘው እሱ ነው እና ከዛ የጀመረ ነው።
ነበር። አዎ።
ለማንኛውም ይህች ሀገር ዲሞክራሲ ለመገንባት ሁልጊዜም የሚኖር ወታደር፣ ሁልጊዜም የሚኖር የደህንነት፣
ሁልጊዜም የሚኖር ሲቪል ሰርቪስ
እና በየምርጫው የሚበተንና የሚበታተን የሚተን ሳይሆን ዘላቂ የሆነ ስርዓት መገንባት አለባት። በዛ ላይ ኖረ አልኖረ ኢህአዴግ ዘላለም ከመግዛት ይልቅ ዘላለም ሊገዛ አይችልም። 27 ዓመቱም እያሳየን ነው። ዘላለም ከመግዛት ይልቅ ዘላለም የሚታወስበት ሐውልቱን ቢያቆም ይሻለዋል። በምን ይህንን
ስርዓት ዘላቂ ስርዓት
ለኢህአዴግም ከዚህ በኋላ ሌላ እድል አልሰጥህም ብሎታል። ለተቃዋሚዎቹም ከዚህ በኋላ የታዛቢ እንድትሆኑ አልፈቅድላችሁም፣ ይህንን ለውጥ ተባብራችሁ ደግፉ ብሏቸው።
በዚሁ እንደምድሞ የዛሬውን አብዱ።
እሺ ማለት እናመሰግናለን።
አድማጮቻችን ከኛ ጋር ስለነበራችሁ ከልብ እናመሰግናለን። እኔ አንተን አመሰግናለሁ።
እሺ መዓዛ።